የምንካፈለውን የመጽሐፍ ቅዱስ ክፍላችንን ከመዝሙር 23 ከቁጥር 1 እስከ 6 ያለውን ፈጠን ብዬ አነብና የመልእክቴን ርዕስ ነግሬያችሁ በቀጥታ የእግዚአብሔርን ቃል እንካፈላለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ከዚህ ጋር አያይዘን ያዕቆብ ምዕራፍ 1 ቁጥር 5 ላይ ያለውን እናነባለን። እንደዚህ ይላል፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠው እግዚአብሔርን ይለምን፣ እርሱም ይሰጠዋል በማለት ይናገራል። ከእናንተ ጋር አብሬ የምካፈለው የእግዚአብሔር ቃል የመልእክቴ ዋና ርዕስ በበረከት ሙላት ውስጥ የመኖር ጥበብ የሚል ርዕስ ሰጥቼዋለሁ። ወደ ዋናው ሐሳብ ለመግቢያ እንዲሆነን በዚህ ምድር ላይ እያንዳንዱ ሰው በሕይወቱ ውስጥ ብርቱ የሆነ ትግልና ሰልፍ ያለበት ሲሆን ከዚህ ትግልና ሰልፍ ባሻገር አጥብቆ ከልብ የሚፈልገው ነገር ቢኖር በበረከት የተሞላ ሕይወት ውስጥ መኖርን ነው። ይሁን እንጂ ብዙ ሰዎች በበረከት የተሞላ ሕይወትን እንዴት መኖር እንዳለባቸው ጥበብና ዕውቀት እንደዚሁም ደግሞ መረዳቱ የላቸውም። ከዚህ የተነሳ አንዳንዶች ሕይወታቸው ሙሉና ደስተኛ የሚሆነው ገንዘብ በማግኘት ውስጥ እንደሆነ ስለሚመስላቸው ገንዘብን ለማግኘት ፍለጋ ውስጥ ይገባሉ። የፈለጉትንም ገንዘብ ያገኛሉ። ይሁን እንጂ የሚፈልጉትን ገንዘብ ካገኙ በኋላ በሕይወታቸው ፍጹም የሆነ ደስታ የላቸውም። ጥቂት የማይባሉ ሰዎች ደግሞ ደስታን በሌሎች ዘንድ በመከበር ወይም ደግሞ ተወዳጅነትን በማግኘት ውስጥ ይፈልጉታል። እነዚህ ሰዎች በሰዎች ዘንድ ይወደዳሉ፣ ሰዎችም ያከብሯቸዋል። ነገር ግን በሰዎች ዘንድ መወደድንና መከበርን ማግኘት ቢችሉም በውስጣቸው ግን ሙሉ የሆነ ደስታ የላቸውም። እነዚህ ሰዎች የሰው ልጅ ከውጭ በኩል ደስታን የሚፈልግባቸው ነገሮች ሁሉ ዘላቂ የሆነ ውስጣዊ ደስታን የሚያገኝባቸው እንዳልሆነ ያሳየናል። በሕይወት ውስጥ የሚገጥሙንን ትግልና ተግዳሮቶችን አሸንፈን ሙሉ የሆነ የበረከትና ደስተኛ ሕይወትን ለመኖር የሚያስፈልገን ትግል ሳይሆን ወገኖቼ ሆይ ጥበብ ነው። መዝሙር 23 በጊዜውም አለጊዜውም ሕይወትን በደስታና በበረከት ሙላት ውስጥ ለመኖር የሚያስችለን ጥበብ ምን እንደሆነ ያስተምረናል። ሕይወትን በበረከት ሙላት ለመኖር የሚያስችሉን የጥበብ መንገዶች ምንድናቸው የሚል ጥያቄ እናንሳና ከዚህ በመቀጠል ሕይወትን በበረከት ሙላት ለመኖር የምንችልባቸውን የጥበብ አካሄዶችን እያነሳን እንመልከት። ሕይወትን በበረከት ሙላት ውስጥ ለመኖር ከሚያስችለን የጥበብ አካሄድ መካከል የመጀመሪያው እግዚአብሔርን የሕይወታችን እረኛ ማድረግ ነው። በመዝሙር 23 ቁጥር 1ና 2 ላይ ዳዊት እንደዚህ በማለት ይናገራል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል በማለት ሲናገር ይደመጣል። እዚህ ላይ ወገኖቼ ሆይ ዳዊት እግዚአብሔርን እረኛው በማድረጉ ምክንያት አንዳች የሚያጣው ነገር በሕይወቱ እንደሌለ ነው የሚያውጀው። ያ ብቻ ሳይሆን ዳዊት እግዚአብሔርን እረኛው ስላደረገ ሕይወቱ በልምላሜ የተሞላ እንደሚሆን፣ በረፍት ውሃ ውስጥ እንዳለ ረፍትን እንደ ተጠማና በረፍት ውስጥ ሆኖ እንደረካ ይናገራል። ከዚህ በመነሳት ታዲያ የእረኛን ተግባር ስንመለከት እረኛ ተግባሩ መሪ ሆኖ ከፊት ለፊት በመቅደም መንገድን ማሳየት ነው። የእረኛ ተግባር የሚመራቸውን በኃላፊነት ከጠላት ይጠብቃል። የእረኛ ተግባር ሌላው በእርሱ ኃላፊነት ውስጥ ለሚኖሩ የሚያስፈልጋቸውን ነገር ሁሉ ማዘጋጀት ነው። የበረከት ሕይወት መሰረትን ስንመለከት እግዚአብሔር የበረከት ምንጭና እረኛ መሆኑን አውቆ በእርሱ ላይ መታመን የበረከት ሕይወት መሰረት እንደሆነ እንመለከታለን። ከዚህ በመነሳት በእግዚአብሔር እረኝነት ውስጥ የሚኖር ሰው የሚያጣውና የሚጎልበት ነገር እንደሌለ የተባረከና ሙሉ እንደሆነ ያስባል። በሕይወቱ የሚያውቀውና የሚለማመደው የልምላሜ መስኮችን ነው። ይሄ ሰው በአስፈሪ ሁኔታ በእጥረት ጥላዎች ውስጥ ተከቦ ሳለ እንኳ አስፈሪውን የእጥረት ሸለቆ አልፎ ሕይወቱ በተትረፈረፈ በረከትና በእረፍት ውስጥ እንደሚኖር እርግጠኛ ነው። እግዚአብሔር እረኛው የሆነለት ሰው እግዚአብሔር ሁል ጊዜ የሕይወቱ መሪ በመሆኑ ሰላምና እረፍትን ያገኛል። ይህ ሰላምና እረፍት ዓለም የሚሰጠው አይነት ሳይሆን በክርስቶስ ኢየሱስ በማመን የሚገኝ የሰላም አይነት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራ በማለት ጌታ ኢየሱስ ክርስቶስ እርሱን ለተከተሉት ደቀ መዛሙርቱ ስለሚሰጣቸው የሰላም አይነት ይናገራል። እግዚአብሔር የተመሰገነ ይሁን። እኔና እናንተም በጌታ በመሆናችን ያገኘነው ሰላም ኢየሱስ ክርስቶስ እሰጣችኋለሁ በማለት የተናገረውን የሰላም አይነት እንደሰጠን ልናስተውል ይገባል። ክብር ለእግዚአብሔር ይሁን። ሕይወትን በበረከት ሙላት ውስጥ ለመኖር የሚያስችለን የጥበብ አካሄድ ሁለተኛው ነፍስን ወደ ሕይወት ምንጭ መመለስ ነው። በቁጥር 3 ላይ እንዲህ በማለት ዳዊት ይናገራል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ በማለት ይናገራል። በሕይወታችን የደስታና የበረከት ሙላት የሚጀምርበት ትክክለኛ ቦታ ወገኖቼ የምንሰራበት መስሪያ ቤት ወይም የባንክ አካውንታችን ውስጥ ያለው የገንዘብ መጠን ሳይሆን የሕይወታችን ማዕከል በሆነው ልባችን ውስጥ እንደሆነ መረዳት ያስፈልጋል። ከውስጥ በኩል የጀመረ የሕይወት ሙላት ወገኖቼ ወደ ውጪ መፍሰስ ይችላል። በሕይወታችን በመጀመሪያ መቅደም ያለበት ዋነኛ በረከት የነፍስ መዳን ነው። የነፍስ መዳን የሚጀምረውም ነፍስ የሕይወት ምንጭ ከሆነው ከክርስቶስ ጋር ስትገናኝ ነው። ያለ ክርስቶስ ያለች ነፍስ በብዙ ስቃይ፣ ጭንቀት፣ ፍርሃት፣ ግራ መጋባት፣ ዝለትና ተስፋ መቁረጥ እንዲሁም በጨለማ አሰራር ተጽዕኖ ውስጥ ተይዛ ትኖራለች። የእግዚአብሔር ቃል በቆላስያስ ምዕራፍ 1 ቁጥር 13 እና 14 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን በማለት ይናገራል። የሕይወት ምንጭ ከሆነው ክርስቶስ ጋር ነፍስ ስትገናኝ በሕይወታችን ያጣነው ሰላም፣ ደስታና እርካታ መመለስ ይጀምራል። የጽድቅን ወይም ትክክለኛ የሕይወት መንገድን መከተል እንጀምራለን። በምናልፍበት መንገድ ሁሉ እግዚአብሔር የሕይወታችንና የኑሯችን ዋስትና ይሆናል። ይህ ብቻ አይደለም፣ ከጥፋት እና ከሞት ወጥመድ እንጠበቃለን።
እግዚአብሔር ከኛ ጋር በመሆኑ የምንሰጋውና የምንፈራው ነገር አይኖርም። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ላይ አንድ ማሳሰቢያ አለኝ። የሙላት ሕይወት ማለት ወገኖቼ ምንም አይነት ችግር የሌለበት ሕይወት ይኖራችኋል ማለት ሳይሆን በማናቸውም በምታልፉበት ችግር ውስጥ ብትሆኑም እንኳ በምታልፉበት መንገድ ሁሉ እግዚአብሔር አምላክ ከእናንተ ጋር ይሆናል፣ አብዝቶ ጸጋን ይሰጣችኋል ማለት ነው። ሕይወትን በበረከት ሙላት ውስጥ ለመኖር የሚያስችለን የጥበብ አካሄድ ሶስተኛ የማነሳው ነጥብ ምንድነው? በምንም አይነት ሕይወት ውስጥ ለመኖር እንደተጠራን ማወቅ ነው። በምን አይነት ሕይወት ውስጥ ለመኖር እንደተጠራን ስናውቅ ያኔ ሕይወታችን በበረከት ሙላት ውስጥ መኖር ይጀምራል። ክብር ለኢየሱስ ይሁን። እዚህ ላይ ሁለት ጥያቄዎችን ላንሳ። የመጀመሪያው እግዚአብሔር በምን አይነት ሕይወት ለመኖር ጠርቶናል ብላችሁ ታስባላችሁ? በምን አይነት ሕይወት ለመኖር ጠርቶሃል ወንድሜ? በምን አይነት ሕይወት ትኖሪ ዘንድ ነው እግዚአብሔር የጠራሽ? ሁለተኛ ማነሳው ጥያቄ ምን አይነት ሕይወትን መኖርስ ትፈልጋላችሁ? ክብር ለኢየሱስ ይሁን። ሁለተኛው የተጠራንበትን ለመኖር የተጠራንበትን ሕይወት ማወቅ ነው የመጀመሪያው ጥያቄ። ሁለተኛው ደግሞ ፍላጎታችንን ነው። ምንድነው አሁን የምንፈልገው? ምን አይነት ሕይወትን መኖር እንፈልጋለን? ዳዊት በመዝሙር 23 ቁጥር 5 እና 6 ላይ እንደዚህ ይላል፣ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ በማለት ይናገራል። ሰዎች በምድር ላይ የመረጡትን ሕይወት በተለያየ መንገድ ሊኖሩ ይችላሉ፣ እየኖሩም አለ። ይህ ዓለም የምንኖርበት ዩኒቨርሱ በአጠቃላይ ለሰዎች ምርጫ አድርጎ ያቀረባቸው የሕይወት አይነቶች አሉ። ከነዚህ የሕይወት አይነቶች መካከል ከጨለማና ከብርሃን፣ ከጉስቁልና ወይም ከልምላሜ፣ ከፍርሃትና ከእምነት፣ የማያቋርጥ ሐዘን እና ምሬት ወይስ እንደ ወንዝ ጅረት የሚፈስ ደስታ፣ ከሞትና ከሕይወት፣ ከእርግማን እና ከበረከት፣ ድህነት ወይስ ባለጠግነት፣ እነዚህ ሁሉ ምርጫዎች በሰው ልጆች ዙሪያ ለምርጫ የቀረቡ የሕይወት አይነቶች ናቸው። የምንኖርበት ዓለም ውስጥ እነዚህ ነገሮች ለምርጫ ቀርበውልናል። እግዚአብሔር እያንዳንዳችንን የበረከትንና መልካም ሕይወትን እንድንኖር ጠርቶናል። ለዚህም በክርስቶስ በኩል በሰማያዊ ስፍራ በሚገኙ በረከቶች ሁሉ ባርኮናል። እግዚአብሔር ለእያንዳንዳችን ያለው ዕቅድ በሰማይ ያለውን የእርሱን ፈቃድና ሐሳብ በዚህ ምድር ላይ እንገልጥ ዘንድ ነው። ኤፌሶን 1:3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በማለት ይናገራል። በምድር ላይ መገለጥ ያለበት ይህ የሰማይ በረከት አሁን የሚገኘው የእግዚአብሔር ቃል እንደሚነግረን በእያንዳንዳችን ውስጥ ነው። እያንዳንዳችን ውስጥ ሞት ሳይሆን ሕይወት፣ ጨለማ ሳይሆን ብርሃን፣ ጉስቁልና ሳይሆን ወገኖቼ ሆይ መልካም ነገር እንዳለ ልንረዳ ያስፈልጋል። እዚህ ላይ አንድ ነገር አጽንኦት ሰጥቼ መናገር እፈልጋለሁ። ከክርስቶስ ዳግም ምጽአት ውጪ ወገኖቼ ከሰማይ ይወርዳል ብለን የምንጠብቀው ምንም አይነት ነገር የለም። ምክንያቱ ካላችሁኝ የእግዚአብሔር ቃል ተባርካችኋል በማለት ሲናገር አሁን በረከት ያለው በእናንተ ውስጥ ነው እያለን ነው። አልተረዳነውም፣ አላወቅነውም፣ አልገባንም ይሆናል እንጂ በእያንዳንዳችን ውስጥ የእግዚአብሔር በረከት በሙላት አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር በረከት በእኛ ውስጥ ስላለ ይሄንን ልናውቅ ልንረዳ፣ በውስጣችን በረከት እንዳለ ቆጥረን ያንን ዕውቅና በሕይወታችን ላይ ልንሰጥ ይገባል። የእግዚአብሔር በረከት አሁን በእኛ ውስጥ አለ። ነገር ግን እኛ እየኖርን ያለነው በምን ውስጥ ነው? ውስጣችንና ውጫዊ ኑሯችን አንድ ነው ወገኖቼ? በውስጣችን እንዳለው የበረከት መጠን ለመኖር ከእኔና ከእናንተ የሚጠበቀው በውስጣችን የእግዚአብሔር በረከት እንዳለ መቁጠር ነው። ይሄ ብቻ ሳይሆን ይህንን በውስጣችን እንዳለው የበረከት መጠን ለመኖር ከኛ የሚጠበቀው በውስጣችን ያለውን መልካም በረከት በሕይወታችን ላይ፣ በኑሯችን ላይ፣ በቤተሰባችን ላይ፣ በምንሰራው ስራ ላይ፣ በጤንነታችን ላይ በውስጣችን ያለውን መልካም በረከትን ማወጅ ነው። እግዚአብሔር የተመሰገነ ይሁን። ሌላው ማድረግ ያለብን ይህንን ስናደርግ የሚያስፈልገን ነገር ሁሉ በሕይወትና በኑሯችን ላይ መታየትና መገለጥ ይጀምራል። እኔና እናንተ የእግዚአብሔርን በረከት የእግዚአብሔርን መልካምነት በአንደበታችን እንናገር እናውጀው እንጂ በፊልጵስዩስ መጽሐፍ ምዕራፍ 4:19 ላይ እንደሚናገረው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ክብር ለኢየሱስ ይሁን። ስለዚህ የኔና የናንተ ሙላት ምንጩ እግዚአብሔር ነው። የኔና የናንተ ባለጠግነት ምንጩ ራሱ እግዚአብሔር ነው። እግዚአብሔር በእኔና በእናንተ ላይ ሙላትን እንዲያመጣ ከተፈለገ ሙላትን ማወጅ አለብን። በረከት እንዲመጣ በረከትን መናገር አለብን። መልካም ነገር በሕይወታችን ላይ እንዲበቅል መልካምን ነገር በአንደበታችን ላይ ማወጅ ይኖርብናል። እግዚአብሔር አምላክ የተመሰገነ ይሁን። በኢሳይያስ መጽሐፍ ምዕራፍ 51 ቁጥር 1 እና 2 ላይ እንዲህ ይላል፣ እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ ይልና ቁጥር 2 ላይ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ፣ አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁትም ይላል። ሃሌሉያ! እግዚአብሔር ከአንድ ሰው ጋር ጉዳይ አለው። አንድን ሰው ይመርጣል፣ አንድን ሰው ይጠራል፣ አንድን ሰው ይባርካል፣ አንድን ሰው ብዙ ያደርጋል። እግዚአብሔር ይጠራል፣ እግዚአብሔር ይባርካል፣ እግዚአብሔር ያበዛል። ስለዚህ ወገኖቼ ሆይ እግዚአብሔር እኔና እናንተን በክርስቶስ ጠርቶናል፣ በክርስቶስ ባርኮናል። ገናም ደግሞ የእግዚአብሔር በረከት በላያችን ላይ ይበዛል፣ በቤታችን ላይ ይበዛል፣ በልጆቻችን በልጅ ልጆቻችን ላይ የእግዚአብሔር በረከት እየበዛ እየሰፋ እየጨመረ ይሄዳል በጌታ በኢየሱስ ክርስቶስ ስም።
አሜን አሜን።
ይህንን ቃል መሰረት አድርገን ወዳጆቼ እስራኤላውያን ከተገኙበት መገኛ ይልቅ እኛ፣ እኔ፣ አንቺ፣ አንተ የተገኘንበት መገኛ ይበልጣል። የእነርሱ መገኛ አብርሃም ሲሆን የኔና የናንተ መገኛ ኢየሱስ ክርስቶስ ነው። ከአብርሃም የተገኙቱ የአብርሃም በረከት ተካፋይ እንደሆኑ ሁሉ ከክርስቶስ ኢየሱስ የተገኘን እኔና እናንተ የክርስቶስን ሕይወት ተካፍለናል። የእግዚአብሔር በረከት ወራሾች ነን። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እግዚአብሔር በጠራን የበረከት ሙላት ውስጥ ስንኖር ወገኖቼ ለበረከት መጠራታችንና መመረጣችንን የሚቃወሙ የሚቀኑ ጠላቶች በዙሪያችን ያሉ መሆናቸውን መገንዘብ ያስፈልጋል። በዚህ ውስጥ ግን አንድ ነገር ላረጋግጥላችሁ፣ በሚቃወሙን በእኛና በሕይወታችን፣ በቤተሰባችን፣ በምንሰራው ስራችን፣ በመውጣት በመግባታችን፣ በልጆቻችን፣ በጤንነታችን የሚቃወሙ ጠላቶቻችን ዓይናቸው እያየ በእነርሱ ፊት ለፊት ሃሌሉያ እግዚአብሔር ገበታን ያዘጋጃል። ሃሌሉያ ክብር ለመንፈስ ቅዱስ ይሁን። ዳዊት ይህንን ያለው በጠላቶቼ ፊት ለፊት ራሴን በዘይት ቀባህ አለና እነሆ ገበታን አዘጋጀህልኝ ይላል።
አሜን።
እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በጠላት ፊት ይቀባል። አሜን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በጠላትሽ ፊት ይቀባሻል። በጠላት ፊት ለፊት እግዚአብሔር ይቀባል። እግዚአብሔር እናንተን ይቀባል ብዬ ስናገር በእግዚአብሔር መቀባት ማለት እግዚአብሔር ይቀባል ስንል ይሸፍናል። መቀባት መሸፈን ነው። መቀባት ወገኖቼ ሆይ መጋረድ ነው። እግዚአብሔር ይጋርዳል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ጠላትህ በዙሪያ እያለ፣ ጠላትሽ በዙሪያሽ እያለ እግዚአብሔር ቀብቶሻል ማለት ጠላት ያያል እንጂ አይመለከትሽም። ሃሌሉያ!
አሜን።
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
የእናንተን ውድቀት፣ የእናንተን መጥፋት፣ የእናንተን መክሰር፣ የእናንተን መጎሳቆል፣ የእናንተን ካላችሁበት ከፍታ ላይ መውረድ የሚጠባበቀው ጠላታችሁ እያየ እግዚአብሔር ቀብቷችኋል፣ ሸፍኗችኋል። እግዚአብሔር ቀብቷችኋል፣ ጋርዷችኋል። ሲቀጥል ደግሞ መቀባት ማለት ወገኖቼ ሆይ በእውቀት፣ በማስተዋል፣ በጥበብ መሞላት ማለት ነው። እግዚአብሔር ከጠላቶቻችሁ ይልቅ እናንተን አዋቂዎች ያደርጋል። በእውቀት መንፈስ ይጎበኛችኋል። እግዚአብሔር ከሚጠላችሁ ጠላት ይልቅ አስተዋይ ያደርጋችኋል። ከጠላቶቻችሁ ምክር በማስተዋል መንፈስ እግዚአብሔር ያስመልጣችኋል። እግዚአብሔር አምላክ በሚጠሏችሁ ተከባችሁ ሳለ ከሚጠሏችሁ በላይ እናንተን ጠቢባን ያደርጋል። አይምሯችሁ በጥበብ ይሞላል። ከዛስ በኋላ እግዚአብሔር አምላክ በሰጣችሁ ጥበብ በዙሪያችሁ ያለውን የክፋትን ኃይል እያፈረሳችሁ፣ የጠላትን ምክር እየደረመሳችሁ፣ መታለፍ የማይቻል የሚመስለውን ነገር እየሰበራችሁ በጥበብ ትወጣላችሁ፣ በጥበብ ትገባላችሁ። እግዚአብሔር መከናወንን ይሰጣችኋል። ይሄ ብቻ አይደለም ወገኖቼ ሆይ በሙላት ውስጥ ለመኖር መጠራታችንን ስናስብ ይህንን እያሰብን ሳለ ከሙላት ወደ መትረፍረፍ እንሻገራለን። ሃሌሉያ! ዳዊት ያለው ይህንን ነው።
አሜን።
እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝም የለም አለ። እግዚአብሔር የተመሰገነው። ምን ማለቱ ነው? እግዚአብሔር ሙላቴ ስለሆነ ስለ እጦት አላስብም እያለ ነው። ስለ ጉድለት አላስብም እያለ ነው። ነገር የሚጀምረው ከሐሳብ ነው። ሙላት የሚጀምረው ከሐሳብ ነው። በረከት የሚጀምረው ከሐሳብ ነው። እድገት የሚጀምረው ከሐሳብ ነው። ለውጥ የሚጀምረው ከሐሳብ ነው። መስፋት መስፋፋት የሚጀምረው ከሐሳብ ነው። በሙላት ውስጥ ለመኖር መጠራታችንን ስናስብ እመኑ ወገኖቼ ሆይ እያያችሁ አይናችሁ እያየ መትረፍረፍ ይጀምራል። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን።
አሜን። አሜን። አሜን።
ሌላው ወገኖቼ ሆይ በሕይወት ዘመናችን ሁሉ እግዚአብሔር እረኛችን ከሆነ፣ ሃሌሉያ፣ የምንከተለው እግዚአብሔርን ከሆነ፣ መሪያችን እሱ ከሆነ፣ ጠባቂያችን እሱ ከሆነ፣ መንገድ የሚሰጠን እሱ ከሆነ፣ በሱ ከተመራ የእግዚአብሔር ቸርነትና ምሕረት በሕይወት ዘመናችን ሁሉ አይቋረጥም።
አሜን።
ሃሌሉያ! በማያቋርጥ ቸርነት፣ ሃሌሉያ፣ በማያቋርጥ ምሕረት እግዚአብሔር አንድን ሰው እየመራ አያለው።
አሜን።
ይሄ ሰው እዚህ ካለ እኔ ነኝ ይበለኝ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ!
አሜን። አሜን።
የማያቋርጥ ቸርነት በቤቱ ላይ፣ የማያቋርጥ ምሕረት በሕይወቱ ላይ፣ ሃሌሉያ፣
አሜን። አሜን። አሜን።
አሜን።
አሜን።
አሜን።
የማይቆም፣
አሜን።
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 ሃሌሉያ፣ ጠላቶች
ኢየሱስ
አሜን።
የማያስቆሙት ክፉ
አሜን።
Yes.
የሥጋ ለባሽ ምክር
አሜን።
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 የማያቋርጠው ቸርነት በአንድ ሰው ላይ የወረደ አያለሁ።
ኢየሱስ ጌታ እሰይ።
ሃሌሉያ!
አሜን።
እግዚአብሔር አምላክ
አሜን።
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 የተመሰገነ ይሁን።
አሜን።
ሌላው ወገኖች ሆይ
ኢየሱስ ጌታ ነው። አሜን።
አሜን።
እሰይ።
መገኘት ውስጥ፣ በእግዚአብሔር መንፈስ ሙላት ውስጥ ለዘላለም እንኖራለን።
Yes, ኢየሱስ።
ክብር ለመንፈስ ቅዱስ ይሁን።
ሃሌሉያ። አሜን አሜን አሜን።
ሃሌሉያ። ወደ መደምደሚያው ልምጣ። እግዚአብሔር የተመሰገነው። የሙላት ህይወት እግዚአብሔርን የህይወታችን እረኛ ማለትም መሪያችን፣ ጠባቂያችን፣ ረዳታችን አድርገን በመታመንና በመከተል የምንኖረው ድንቅ የሆነ የበረከት ህይወት ነው።
ፓቶስ ካራባቶስ ሴንዳራቦስ። አሜን
እግዚአብሔር የተመሰገነ ይሁን። ይህ ህይወት ደግሞ የሰላም፣ የደስታ፣ የእርካታ፣ ከክፉ የመጠበቅ፣ የበረከት፣ ሃሌሉያ፣ በኑሮ መባረክ፣ በትዳር መባረክ፣ በልጆች መባረክ፣ በእጆቻችን ስራዎች ሁሉ መከናወን፣ በጤንነት መባረክ
አሜን አሜን
ኢየሱስ ጌታ ነው።
እና
አሜን
አሜን።
በእግዚአብሔር ህልውና ውስጥ
አሜን
ኢየሱስ
ለዘላለም መኖር ተስፋን ጭምር የያዘ እንደሆነ ላረጋግጥላችሁ እፈልጋለሁ።
አሜን አሜን። ቼፓቶስ ኮሮሽዳስ።
ቁጥር 6 የሚለው ይህንን ነው።
አሜን
ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ሃሌሉያ ለዘላለም እኖራለሁ።
አሜን አሜን አሜን
ሃሌሉያ።
ኢየሱስ ጌታ ነው።
አሜን
አሜን።
የእግዚአብሔር ቤት ማለት መገኘቱ ነው።
አሜን
የእግዚአብሔር ቤት ማለት ክብሩ ነው።
አሜን
የእግዚአብሔር ቤት
ኢየሱስ ጌታ ነው።
አሜን አሜን።
ማለት ኃይሉ ነው። የእግዚአብሔር ቤት ማለት ራሱ እግዚአብሔር ነው።
Yes, ኢየሱስ።
መኖሪያ የዘላለም አምላክ ነው።
አሜን አሜን
የዘላለም ክንዶች ካንተ በታች ናቸው።
አሜን
ጠላትህን እነሆ አውጥቶ ከፊትህ
አሜን
ጌታ ነው።
አጥፋው ይላል ተብሎ እንደተጻፈ ቤት ውስጥ እንድትኖሪ ያስገባሽ ጌታ የተመሰገነ ይሁን።
ኢየሱስ ጌታ ነው።
አሜን
ሃሌሉያ።
አሜን።
ክብር
ስሙ ይባረክ።
አሜን አሜን
ለመንፈስ ቅዱስ ይሁን። የመጨረሻ ቃል ዮሐንስ 10:10 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸውን ቃል ተናግሬ መልእክቴን እዚህ ላይ አቆምና ወደ finance declaration እንሄዳለን። 10:10 ላይ እንደዚህ ይላል። ዮሐንስ ወንጌል 10:10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም፣ እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ ጌታ። ሃሌሉያ። ኢየሱስ ወደ አንቺ የመጣው፣ ኢየሱስ ወደ አንተ የመጣው፣ ኢየሱስ ወደ እኔ የመጣው ሕይወት እንዲሆንልን፣ መልካም ሕይወት፣
አሜን። ሃሌሉያ። Yes, አሜን።
አሜን። ጌታ ነው። አሜን።
የጽድቅ ሕይወት፣ የቅድስና ሕይወት፣ የእግዚአብሔር ሕይወት፣
አሜን አሜን አሜን።
አሜን።
የዘላለም
ኢየሱስ ጌታ ነው።
ቼካባዶራ ባዲራዲና
ሕይወት እንዲሆንልን ብቻ ሳይሆን
እሰይ።
አሜን።
ያ አሁን የጠቀስኳቸው ያልጠቀስኳቸውም የእግዚአብሔር ሕይወቶች በሕይወታችን ምን እንዲሉ እንዲበዙልን።
Yes.
ሃሌሉያ።
አሜን አሜን
ዛሬ አለኝ የምትሉት መልካም ነገር ሁሉ ይሄ ቃል መጥቷልና የሚጎድል ሳይሆን የሚበዛ ይሆናል።
አሜን አሜን
የሚያንስ ሳይሆን
ኢየሱስ ጌታ ነው።
አሜን አሜን
እሰይ።
የሚትረፈረፍ ይሆናል። ሃሌሉያ
አሜን
አሜን።
ሃሌሉያ።
አሜን።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን።
የፓቶሼ ካራባቶስ።
ሃሌሉያ ሃሌሉያ።
አሜን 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 አሜን።
እስቲ አሜን በሉ። የጌታ ስም የተባረከ።
አሜን።
ማክራቫራቫዲያ።
አሜን።